አሁን የምንሸጋገረው በየሳምንቱ ጥሩ ጥሩ መልእክቶችን የምታስተላልፍልን እህታችን ብሌን ያብስራ የአብይ ጾም ሳምንታትን ልትነግረን ቃል ስለገባችልን የሰባተኛውን የአብይ ጾም ሳምንት ስለ ኒቆዲሞስ ትነግረናለች። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ እግዚአብሔር ልጆች ከስምንቱ የዐቢይ ጾም ሳምንታት መካከል ዛሬ ሰባተኛው የጾም ሳምንት ላይ ደርሰናል። የዐቢይ ጾም ሰባተኛው እሁድ ወይም ሳምንት ኒቆዲሞስ ይባላል። ውድ እግዚአብሔር ልጆች እናንተም ከአምስቱ መጽሐፍቶቹ አንዱ በሆነው ጾመ ድጓ በተባለው መጽሐፍ የዐቢይ ጾም ሳምንታት ስያሜዎች ከነ ስርዓተ ማህሌቱ አዘጋጅቷል። እኛም አባቶቻችን በሰሩልን ስርዓት መሰረት በዐቢይ ጾም ወራት ዘወረደ ብለን ጀምረን በዓለ ትንሣኤን እስከምናከብርበት ዕለት ድረስ ያሉትን ሰንበታት በልዩ ልዩ ስያሜዎች በመጥራት የተከፈለልንን ዋጋ እያሰብን ቃለ እግዚአብሔርን እንማራለን፣ እንዘምራለን፣ እንጸልያለን። ከእነዚህ ሰንበታት መካከል በሰባተኛው ሳምንት የሚገኘው ወቅት ኒቆዲሞስ ይባላል። የስያሜው መነሻም በዮሐንስ ወንጌል ምዕራፍ 3 የተመዘገበው ኒቆዲሞስ የተባለው የአይሁድ አለቃ ታሪክ ነው። ውድ እግዚአብሔር ልጆች ኒቆዲሞስ የሚባለው ሰው በሶስት መንገድ የአይሁድ አለቃ ነበር። እነርሱም በስልጣን፣ በእውቀትና በሀብት ነው። ሰው ስልጣን ቢኖረው ሀብትና እውቀት ላይኖረው ይችላል አይደለም? እውነት ነው። እውቀት ቢኖረው ደግሞ ሀብትና ስልጣን ላይኖረው ይችላል። ሀብት ቢኖረው ደግሞ እውቀትና ስልጣን ላይኖረው ይችላል። ነገር ግን ልጆች ኒቆዲሞስ ሶስቱንም በአንድነት አስተባብሮ የያዘ የአይሁድ አለቃ ነበር። ኒቆዲሞስ ወንጌልን ለመማር ከአይሁድ ሁሉ ቀድሞ በሌሊት ወደ ጌታችን ይሄድ ነበር። ኒቆዲሞስ ፈሪሳውያን ማመን ባልቻሉበት በዚያ ዘመን ጆሮውን ለቃለ እግዚአብሔር ልቡን ለእምነት የከፈተ ሰው ነው። ልጆች ብዙ ሰዎችን እናውቃለን ወይም እውቀት አለን ማለት ከመልካም ነገር ሲከለክላቸው፣ ኒቆዲሞስ ግን አዋቂ ሳለ ራሱን ዝቅ አድርጎ እምነት በማጣት የነጠፈችውን የፈሪሳውያን ኅብረት ጥሎ ሐዋርያትን መስሎ ጌታውን አግኝቶታል። ውድ እግዚአብሔር ልጆች ጌታችን ዓለምን ለማዳን ቅድስት ነፍሱን ከቅዱስ ሥጋው በለየባት በዚያች አስጨናቂ ሰዓት ሐዋርያት በተበተኑባት አይሁድ በሰለጠኑባት በዕለተ ዓርብ የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋ በድርብ በፍታ ገንዞ የቀበረ እርሱ ያገኘ ያገኘኛል ሳይል በድፍረት ከእግረ መስቀሉ የተገኘ ሰው ነው። ስለዚህም ሰባተኛው ሳምንት በእርሱ ስም ተሰይሟል። ውድ የእግዚአብሔር ልጆች ለዛሬ ስለ ኒቆዲሞስ ይህን ያክል ከነገርኳችሁ ተጨማሪውን እናንተ አንብቡ። ሰንበት ትምህርት ቤትም ገብታችሁ ተማሩ። የሆሳዕና ዕለት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ ልጆች ከዝግጅቱ ተመልሰናል። መልእክቱን ላቀረበችልን ለእህታችን ብሌን ያብስራ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን። እግዚአብሔር አምላካችን በቸርነቱ እኛም እንደ ኒቆዲሞስ ለሚጠቅመው እና ለእውነተኛው ትምህርት እንድንተጋ ያድርገን።
አሜን። እኔም ወደ ኋላ ስለ ኒቆዲሞስ ግጥም አቀርብላችኋለሁ።
እሺ መልእክተ።